አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። እንደተለመደው የእናንተን ገጠመኞች ይዤ በመምጣት ላይ ይገኛለሁኝ። ዛሬ ገጠመኞቻችሁ ለየት ለየት ያሉ ገጠመኞች አሉ። የተወሰኑትን ነው ይዤላችሁ የመጣሁት። ነገ ከነገ ወዲያ ደግሞ የተቀሩትን ወይም ደግሞ ቀሪ የሚባሉትን ነገሮች፣ ቀሪ የሚባሉትን የደረሱኝን ይዤ እመጣለሁኝ። ሌሎቻችሁም አዳዲስ ነገር ካላችሁ ይዛችሁ ብትመጡና ብትጠቁሙኝ አቀርብላችኋለሁኝ። እንደገና እዚሁ እኛ ትምህርት እንሰጣጥበታለን። እንደዚሁም ደግሞ ራሳችን እንማማርበታለን። ከዛም አልፎ እንደገና ደግሞ የኛ ከገጠመኞቻችሁ ብዙ ትምህርት ልናገኝ እንችላለን። እንደዚሁም ደግሞ ትንሽ ነው የማይባልም መዝናናት፣ ራሳችንን በስራ የተጨናነቀ አእምሯችንን በእውነተኛ ነገር በሆነ ገጠመኝ ባለፈ ታሪካችን ዘና ፈታ የምንልበት ፕሮግራም ነው። ገጠመኞቻችሁ ይቀጥላሉ። በጽሁፍም አሉ፣ በ record ም ያደረሳችሁን አሉ። በቅድሚያ ልታካፍሉን ስለወደዳችሁና ስላካፈላችሁንም ጭምር እያመሰገንኩኝ ቀጥዬ እንግዲህ በጣም ዛሬ ለየት ለየት ያሉ፣ አጠር አጠር ያሉ፣ በአይነታቸው ለየት ያሉ፣ እኔ በራሴ እንደ መጀመሪያ ጊዜ ስሰማው በጣም በጣም ሳቄን መቆጣጠር ያልቻልኩበት ገጠመኞች ሁሉ ተካተውበታል። በዚህ ፕሮግራም ሀሳብ አስተያየት ካላችሁ በ comment ስር መጻፋችሁን አትርሱ። እንደዚሁም ገጠመኞቻችሁን ደግሞ በዚህ screen ላይ ባለው ስልክ ቁጥር በዋትሳፕ መስመሬ በጽሁፍም ሆነ በ record ብታቀርቡልኝ እኔ አደርስላችኋለሁኝ። ሌላው ምንድነው የምላችሁ ነገር ቢኖር ይህ ፕሮግራም ዘናም ፈታም ብንልበትም አንደኛ ትምህርት ለሌላም ይሰጣል፣ ሁለተኛ ደግሞ እውነተኛ ነገር ስለሆነ ከሌሎች ነገሮች ጋር የሚጋጭ አይመስለኝም። በመሆኑም ለማንኛውም ዛሬ ብዙ ገጠመኞች አሉ። ገጠመኞችን መናገር አልፈልግም፣ ምክንያቱም ራሳችሁ ተመልክታችሁ መጨረሻ ላይ አስተያየታችሁን የምጠብቅ ይሆናል። በነገራችን ላይ እንግዲህ በጽሁፍም አሉ፣ የጽሁፎቹን ደግሞ ራሴ የማቀርባቸው ይሆናል ማለት ነው። እናም ያው ቀሪ ጊዜያችሁን ወይም ደቂቃዎችን የሚመጡትን ከማሜ ቲዩብ ጋር አብራችሁኝ ቆዩላችኋለሁኝ። በመስተንግዶው እኔ ማሜ እመራችኋለሁኝ። ከዛ ባለፈ ደግሞ ተሳታፊ የሆኑት የባለ ታሪኮቹ አብረውን የሚቆዩ ይሆናሉ። ሌላው እንግዲህ አንዳንድ ነገር ማለት እፈልጋለሁኝ። በዚህ አጋጣሚ በአንዳንድ ስራዎቼ ላይ ጥሩ ጥሩ comment ኦች የምትሰጡኝ አላችሁ። አንዳንድ ደግሞ ያልተመቻችሁን ነገር የምትጠቁሙኝ አላችሁ። ሁላችሁንም በጣም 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 አድርጌ ከልቤ አመሰግናለሁ። ሌላው ይህ ፕሮግራም ተደራሽነቱ እንዲሰፋ ወይም ደግሞ ላላዩት ወይም ለማይደርሳቸው ደግሞ የበለጠ እንዲደርስ share ማድረጋችሁን አትርሱ። ለጓደኞቻችሁም ለቤተሰቦቻችሁም ብዙ ጠቃሚ ነገር ስለሚተላለፍበት በዚህ ቻናል share ማድረጋችሁና በማስተዋወቅ ተባበሩን ወይም ደግሞ ከጎናችን ሆኖ አጋርነታችሁን አሳዩ እላለሁኝ። ሌላው እንግዲህ ገጠመኞቻችሁ ካሉ ያው መቀበሌን አላቆምም። ሁሌም ገጠመኞቻችሁ እስካላለቁና እስካሉ ድረስ እኔ ፕሮግራሙን ማቅረቤን እቀጥላለሁ ማለት ነው። ስለዚህ ለዛሬ ወሳኝ ወሳኝ ያልኳቸውን ይዤላችሁ ቀርባለሁ ማለት ነው። ለማንኛውም በስራ በሰው ቤት ያላችሁ ደግሞ በአለቆቻችሁ ጩኸት እንዲሁም ደግሞ በጥናትም ሊሆናል ተማሪ የሆናችሁ፣ በሰው ሀገርም የሆናችሁ፣ በብቸኝነት ሊሆን ይችላል፣ ቤተሰብም ሆናችሁ አብራችሁ ፈታ ዘና ማለት ያማራችሁ ይህን ፕሮግራም እንዳያመልጠው እላለሁ። ለማንኛውም ቀዳሚ ወዳረኩት ፕሮግራም ይዣችሁ ልለፍ። በመጀመሪያ ደረጃ አንድ ሁለት የሁለት ሰዎችን ገጠመኝ አቀርባለሁ። ከዛ ባለፈ እንደገና ደግሞ በጽሁፍ የደረሰኝን አንድ ወይም ሁለት ይዤ እመጣለሁ። ከዛ ደግሞ እንደዚሁ እያቀላቀልን የዛሬውን ፕሮግራም አጠር አድርጌ እንዳይበዛ አድርጌ ከ15 ደቂቃ ባልበለጠች የምሰራው ይሆናል። እስከዛው ድረስ እንድትከታተሉኝ በአክብሮት እየጠየቅኩ አብዝቶ አብዝቶ ጤና ይስጣችሁ እያልኩኝ ማሜ ነኝ ከመስተንግዶ ጋር አብራችሁ ይቆዩ። ወደ ገጠመኞቹ ቀጥታ ይዣችሁ ልለፍና አዳምጠን መልሰን እንገናኛለን። ከኔ ጋር መልካም ጊዜ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ እህት ወንድሞቼ፣ ገጠመኝ አለኝ። ገጠመኝ በጣም ለእኔ የሚገርመኝ እና በጣም የምስቅበት ነው እና ገጠመኝ እንዲህ ይሆናል ማለት ነው። ስደት ሀቢ የጀመርኩበት ዘመን ነበር። ከቦሌ ሰውየው ተቀብሎኝ ወሰዱኝ ወደ ቤታቸው እና ቤቱ እንደደረስኩኝ እህቶቹ ምናምን ሰላም ብሎኝ ከዛ የሆነ ፍራሽ አለ አይደል፣ ቀጭኗን ፍራሽ አንጥፈው እኔ ቁጭ በይ አሉኝ። ቁጭ አልኩኝ። የሚበላ ነገር የሚጠጣ ነገር አመጡልኝ። የተለያየ የሚበላ ነገር ነው እና በቃ አምጥተው ብይ ይሉኛል እና ብይ ምን እንደሚሉኝም አላውቅም፣ ግን በምልክት ያሳዩኛል ማለት ነው። ከዛ እኔ ደግሞ ልጅቷ መታ ከኔ እንድትበላ ፈልጌያለሁ። እኔ እሷን እየጠበቅኩ ነው። እሷ ብይ ትለኛለች፣ እኔ እሷን እየጠበቅኩ ከዛ የለ ስርዓት ስርዓት ትለኛለች። ከዛ ያን ጊዜ ስርዓት ያዥ ያለችኝ መስሎኝ እና ምንድነው ስርዓት የምትለኝ ብዬ በላይ ደፋው፣ በእጄ ሳልበላው ገና አስጠበቅኳት። ምንድነው ስርዓት ስርዓት የምትለኝ ብዬ አልቅሻለሁ። በጣም የሚገርመኝ እና የማይረሳኝ ነገር እሱ ነው እላችኋለሁ። ሰላም አለይኩም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ወንድማሜ እንዴት ነህ? ሰላም ነው? አልሐምዱሊላህ እኛ ሰላም ነን። ወንድም እኔ የገጠመኝ የዛሬ አመት ነበረ። እኔ በፊት ማንኛውንም ልብስ ነው እንጂ የምለብሰው እንደዚህ ኒቃብ ሸሪአውን የጠበቀ ልብስ አልለብስም ነበረ። አልሐምዱሊላህ አንድ እኔ እየገባኝ ስለመጣ ኒቃብ ለባሽ ቀሸዋ ለባሽ ሆኜ ወደ ሀገሬ ስገባ እውነት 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 ነው የምነግርህ ወንድም፣ ኒቃብና ጅልባብ የሚለብሱ ልጆች ትዕግስት፣ ሰብር ያስፈልጋቸዋል በተለይ እኛ ሀገር ላይ። እና አጋጣሚ እኔ እኛ ቦሌ ስወርድ ኢትዮጵያ ተፍትሽ ምንድነው ያደረገኝ? አጋጣሚ የዛሬ አመት አካባቢ አውሮፕላን ተከስክሶ ነበር አይደለ? ታስታወስከው? የኢትዮጵያ አውሮፕላን ተከስክሶ ነበር እና አጋጣሚ እኔ እዛ ጋር ሲያመናጭቀኝ አሁን ባለፈው ያለቁ ህዝቦችን ታስታውሳለህ ወንድም? ምንድነው እኔ እንደዚህ የምታመናጭቀኝ? ይሄ ምቀኝነት እኮ ነው። በአንዱ ሲለማ በአንዱ እንትናችን በቃ የማይለመልመው ሀገራችን ምቀኝነት ምን ያደርጋል? እኔ ምንም ነገር ያረኩ ነገር የለኝም። እንደ ማንኛውም ተሳፋሪ ብታስተናግደኝ አልኩት። እዚህ ፊትሽ ላይ የቆለልሽውን ራስሽ ላይ የቆለልሽውን አንሺኝ። ኢትዮጵያ እኮ መጠነኛ አየር ነው ያለው፣ ብርድ የለም አለኝ። ይሄ ስራ አይደለም፣ እሺ ስራህን ስራና አሳልፈኝ አልኩት። አሳለፈኝ። እዛ ታች ደግሞ መጨረሻ መውጫ ላይ እቃዬ በደንብ ነው የተፈተሸው። ከሌሎቹ ለየት ያለ ነው። በደንብ ተፈተሸ። በደንብ ቆሙኝ አቆሙኝ አይገልጠውም፣ አይቆሙኝ አይገልጠውም። ከዛ ሁለት ሴቶች ነበር የፈተሹኝ ታች ላይ። እንደምንም ብዬ ያንን አጋጣሚ ስወጣ ወደ አገር አዲስ አበባ ዘመድ ነበረኝ። እዛ ሳርፍ እውነት ዘመዶች ራሱ በጣም ነው የሚያመናጭቁህ። ምንድነው እዚህ ላይ ያረግሽው? ምንድነው የቆለልሽው? ምንድነው እንደዚህ ታፍነሽ? ምንድነው ግዴታ እኮ አይደለም ይሄ እኮ ዝም ብሎ ነው። በቃ በጣም ነው የሚያካብዱብህ። ከዛም አጋጣሚ ያንን ሁሉ ቻል አድርጌ አገር ገባሁኝ። አገርም እዛ ክፍለ ሀገር ወሎ ነው። እዛም ሄጄ እንደዛው ነው የሚያመናጭቁ። ከዛ ያንን ዙር ገጥሜ 2 ወር ጨርሼ እንዳውም ሰፊ በጣም ሰፊ ጅልባብ ለብሼ ነው የተመለስኩት። አጋጣሚ ደግሞ ያንን አጋጣሚ ወደ ቦሌ ወደኛ ቦሌ አሁንም ስገባ ከዛ ተሄድኩበት ወደ አገር ስገባ የበለጠ ተፍትሽ ነው ያጋጠመኝ። ያን ሰዓት እንኳን ስሄድ ወደ ሀገር ስገባ የሆነ ሻንጣ አለ ምን አለ እቃ አለ። ከዛ ስትመጣ ግን እቃህን ጥለህ ነው የምትመጣው። አዎ ራስህን ብቻ ነው ይዘህ የምትመለሰው። እና ከዛ ማሽኑን ታስታውስ ግዛ ማሽኑ ጋር ማሽኑ አሳለፈኝ። ጫማዬ ምናምን እዛው የሚቀመጥበት ቦታ ላይ አስቀምጫለሁኝ። ቦርሳ ነው ያዝኩት፣ ስልክ ነው ያዝኩት። ተቦርሳዬና ከስልክ ውጭ አልያዝኩም። ቀለበት አውጪ አለኝ። ቀለበቴን አወጣሁ፣ እዛው አረኩኝ። የሆነ አብሮት የሚሰራ ልጅ ነበርና ኮምፒውተሩን የተቀመጠበት እንደዚህ የሚሰራበት ኮምፒውተር ነገር አለ። የኮምፒውተሩን ወንበሩን እንደ እንትን ነው እንደዚህ እንደ እንትን ያሽከረከረው እኔን ሲያይ ማለት ነው። አጋጣሚ ደግሞ ሲሄድም ስመጣም እኔ ብቻ ነበርኩ ኒቃብ ጅልባብ የለበስኩት። እንዴት እንደ እንትን ነው ያሽከረከረው ወንበሩን። እንዴ ምን ሰውየው የምነካው ሁሉ እያልኩኝ፣ እናንተ ናችሁ ሀገራችን እንደዚህ የምታደርጉት፣ እናንተ ናችሁ እንደዚህ ሀገራችንን እየረበሻችሁ ያላችሁ፣ ሰላም ማትሰጡን። ምንም ሳላደርገው ምንም ምንም አላረኩም። እኔ ምንድነው ስለው ጓደኛው ምንድነው ቁሚ ይለኛል። ብቻ ያኛው በጣም በቃ የሚልሽን ስሚ፣ ቁሚ የሚልሽን ስሚ። እንዴ ምን አድርግ ነው የምትለኝ ወንድሜ ምንድን ነው? በቃ አስፈራራኝ። የሆነ የሚያስፈራራ ነገር ይሰድባል፣ ይገላመጣል። እዚህ ላይ እህቶቼ በጣም ትዕግስት ሰበር ሰበር ማድረግ አለባቸው። ላለማሚ ጀዛኩላህ ኸይረን እድል ስለሰጠህን እናመሰግናለን። ሌላም አጋጣሚ ገጠሞቹ አሉን። ያው አዲስ እንደሆንኩ ብዙ ነገር ያጋጥሙሃልና ግን እኔ ለእህቶች የማስተላልፈው ኒቃብና ጅልባብ ለብሰው የሚሄዱ፣ በተለይ ፊታቸውን ተሸፍነው እጃቸውን ሁሉን ነገራቸው ተሸፍነው የሚሄዱ ልጆች ሰበር ማድረግ አለባቸው ላለውኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ሰላም ጤና ፍቅር ተመኘውላችሁ በድጋሚ ተገናኝተናል። ያው ብዙዎቻችሁ ማሜ ሁልጊዜ ለምንድን ነው ቁመህ የምታስተናግደን? ለምን አንዳንድ ጊዜ ቁጭ አትልም ብላችሁኛል። ያው ቁጭ ብያለሁኝ። እንግዲህ ስላዘናችሁልኝ ሰላማችሁ ይብዛ። አሁን እስኪ በጽሁፍ ወደ ደረሰኝ ደግሞ አንድ ሁለት ገጠመኝ ልበላችሁ። እሺ፣ እህታችን እንዲህ ብላ ነው የላከችልኝ። የመጣሁት በኢቃማ ነበርና እህቴ የምታውቃቸው ሰዎች ጋር ነበር። ዛሬ ያስገባችኝ ከኢትዮጵያ እንደመጣሁ ስራ ያስገባችኝ ከኢትዮጵያ እንደመጣሁ 1 ወር ከ15 ቀን ሆኖኛል። የምሰራበት ቤት ሹጋ ነበርና ሰዎቼ ወደ ዱባይ ሊሳፈሩ ነበርና ዘመዶቻቸው 13 ቁጥር ላይ ነበሩ ያሉት እና አንቺ ሂጂ 13 ቁጥር ብላ ልብሴን ይዤ ወጣሁኝ። እነሱ ሂዱ እኔ 13 ቁጥር ሂጂ ስትለኝ የኔ የወር ኢጃዛ መኖሩን ስለማውቅ ኢጃዛ ሂጂ ሹፌሩ በር ላይ እየጠበቀች ነው ያለችኝ መስሎኝ ልብሴን ይዤ በር ላይ ተቀምጬ ሳይ ሾፌሩ አይመጣ። በጣም ደከመኝ። ስልክ ነበረኝና ለእህቴ ደውዬ መንገድ ላይ አስወጥተው ጣሉኝ አልኳት። ከዛም እህቴ አናገረቻቸው። የዘመዶቻቸው ልጆች መጥተው ወሰዱኝ። ስደት ብዙ ያስተምራል ክክክክ ብላለች እህታችን። የሚገርም ነው። ይሄ ያው የቋንቋ እጥረት ነው፣ በሁላችንም የሚገጥመን ነው። በሰዓቱ እኔ በጣም ነበር የሳቅኩት። አንዳንድ ጊዜ ያው ሳቆ ወጥቶ ሲያበቃ ሁለተኛ ያው አግራሞትን ነው የሚፈጥርባችሁ ማለት ነው። እሺ፣ ወደ ሁለተኛው እስኪ ገጠመኝ እንሂድ። ሁለተኛው ገጠመኝ ደግሞ እህታችን ምን ትላለች? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ማሜ እንዴት ነህ? ገጠመኝን እንዳካፍል ስለጋበዝከኝ ከልብ አመሰግናለሁ። ጀዛኩሙላሁ ኸይር ብላለች። ወያኪ እህቴ። ሁለት ገጠመኝ ባጭሩ ኢንሻአላህ አለች። የመጀመሪያ ጊዜ ወደ ቤሩት ስመጣ ከቢሮ መዳሜ ልትወስደኝ ስመጣ እንዴት ሰላም ልበላት እያልኩ ማሰብ ጀመርኩ። ለምን አሰላሙ አለይኩም አልላትም አልኩኝ። እኔ አሰላሙ አለይኩም ይችሉ አይመስለኝም ነበር። አሰላሙ አለይኩም ያኔ አማርኛ ቋንቋ አድርጋ ስለያዘችው ነው። ጠይብ፣ ወደ ቤት እንደመጣን በመኪና 2 ሰዓት ቆይቼ አሰላሙ አለይኩም አልኳት። ከዛም በድንጋጤ ዋሊኩም ሰላም አለችኝ። ሁለተኛው ገጠመኝ ወዲያው እንደመጣው ምግብ ስሪ አለችኝ። አምበርገር የሚሰራበት እቃ ለብቻ አለ፣ እንቁላል የሚሰራበትም ለብቻ አለ። ግን ሁለቱም መጥበሻው፣ እኔ ግን የእንቁላሉን መጥበሻ አምበርገር ሰራሁበት። ከዛ ጮኸችብኝ። አረበኛ አልችልም፣ የኔ ትንሽ ትንሽ ነው የምችለው ለሽአምት ነው አልኳት። ማለት የፈለግኩት ለምን ትጮያለሽ ልል ነበር። የኔ በአረበኛ ለሽአምት ሰሪሕ ነበር የሚባለው፣ እኔ ግን ለሸአምተ ነው አልኳት። ለማንኛውም ትንሽ ያልኳት ይች ነበረች። ክክክክ ባጭሩ ይህን ይመስላል ነው የሚለው። በጣም ያው እኔ ካነባበቤ ትንሽ ተንገዳግጄ ነው፣ ትንሽ ጽሁፉ የተያያዘ ስለሆነ ነው እንደምታዩት ማለት ነው።
ጽሁፉ ትንሽ የተያዘ ስለሆነብኝ ነው። ለማንኛውም ግን ጀዛክላህ ኸይር ብያለሁ እህታችን። ሌላው ደግሞ አንድ የደረሰኝ የሰማዩ ፈረስ ቁጥር 1 ቁጥር 2 እያለ የደረሰኝ እንትን አለ። ከአንድ ሁለት record በኋላ ከሌሎኞቹ ገጠመኞች ከአንድ ገጠመኝ በኋላ ተመልሼ እንገናኛለን። መልካም ጊዜ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ማሚ እንዴት ነው? ሰላም ነው? አልሐምዱሊላህ ረቢል ዓለሚን። ስራ ኢባዳ ጤንነት። እና ዛሬ ትንሽ ገጠመኝ ላካፍላችሁ ነው። እሱ ገጠመኙ ምንድን ነው? ከአረብ ሀገር ወይም ዱባይ ስመጣ ቋንቋ አላውቅም ነበረ። ከዛ ቋንቋ አላውቅም ነበረ። ልጅቷ ወጣችና በመጣ በ2 ቀኔ ነው ሲሄጂ እንደ ልባብ አግራ ጣለችኝ። በቃ እኔ ግራ ገባኝ። ሲሪ ጂቢ እንደ ልባብ አግራ ስትለኝ በቃ እኔ ግራ ገባኝ። ምክንያቱም እንደ ልባብ እባብ ማለት ነው እኮ በሀገራችን እባብ ማለት ነው። እና እንዴት ብዬ በቃ ሰው አይኑ እየታየ እባብ መበላት አለ እንዴ? እኔ የማየው በቃ አሁን አሁን ታሁን ታሁን ተጠመጠመብኝ እያልኩኝ ትንሽ ትንሽ እራመዳለሁ። ቶሎ በይ ትላለች እሷ ደግሞ። ከዛ በጣም ደንግጬ ነበረ ይበላኛል ብዬ ማለት ነው። እና በተረፈ ሌላው እሷ ማለት የፈለገችው ሂጂና አምጪ ወይም ጓዝ ማለቷ ነበረ ማለት ነው። እና ሂጂ አምጪ ማለቷ ነው እሷ ማለት ነው። እና ግን እኔ እባብ ወደ እባብ እያልኩት ማለት ነው። አንድ ልባብ ማለት እባብ ማለት ነው። ሌላውን ባላቅ እባብ ነው። እባብ አውቃለሁ በሀገሬ ማለት ነው። እና ይሄንን ይመስላል ገጣሚ እልሃለሁ ማሚ። ሌላው ደግሞ አንተ አቅርበው እሺ፣ በድምጽ ሳይሆን ያኔ አንተ በቃልህ ባንተ ያምራል እሺ።
ሰላም ጤና ይስጥልኝ። በድጋሚ ተገናኘን። እዛችሁ ቦታ ቁጭ ብዬ አልተነቃነኩም። ለማንኛውም አሁን ደግሞ የሰማዩ ፈረስ ቁጥር 1 ምን ይሆን? የሰማዩ ፈረስ ቁጥር 1፣ ቁጥር 2፣ ቁጥር 3 እያለች ነው የላከችልኝ እህቴ። ቁጥር 1ን እስኪ እንየው ገጠመኝን። እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አደርክ ማሜ? ሰላም ነው? ሰላም ነኝ። ዋለይኩም ሰላም ወራህመቱላሂ ወበረካቱ። ገጠመኝን ላካፍል ወደድኩ። ለእኔ ትንሽ ፈገግ አድርጎኛል። ባስታወስኩ ቁጥርም እንደዛው ያስቀኛል። አይ ነፍስያ ሱብሓነላህ፣ ቡካታም አድርጎ ፈጥሯት ታሰቃየናለች። ነገሩ እንዲህ ነው። ከዛሬ 8 ዓመት በፊት ወደ ሀገሬ ለመሄድ እቃዬን ሸክፌ ተነሳው። ከዛ በፊት የሰማዩ ፈረስ ከምድር ሁኜ እንጂ አላቀውም ነበር። እኔም ወደ ደረሰኝና ወግ ደረሰኝና ጋለብኩት። ማኮብኮብ ጀመረ። ምንም አልመሰለኝም። ድንገት በከፍተኛ ፍጥነት ተወነጨፈ። ነፍሴ ከስጋዬ ተላቀቀች። ይቺ ነገር እኔም ደርሳብኛለች። የሆነ ሽ ብሎ ወደ ላይ ሲሆን የሆነ ቁርጥ የሚል ነገር አለ። ጠይብ፣ ነፍሴ ከስጋዬ ተላቀቀች ያክል ጭንቅ ጥብብ አለኝ። እጅግ ዝቅ ባለ ድምፅ አውርዱኝ፣ በቃ አውርዱኝ፣ አገሬ ቆሎም ሽጬ እበላለሁ። ከሰማይ ነው ከበረረ በኋላ ነው አውርዱኝ ማለት ጀመረች እህታችን። ከዛ በኋላ ቆሎም ሽጬ እበላለሁ አውርዱኝ እላለሁ። ፊቴን ወደ መስኮት አዙሬ ማንም እየሰማኝ አይደለም። ጨነቀኝ፣ ምሆነው ጠፋኝ። አጠገቤ ጀበና የያዘች ልጅ ነበረች። ጭንቀቴን ለማጥፋት ጥረት ማድረግ ጀመርኩኝ። አንቺ የዋ አረብ ቡና ይጠጣል እንዴ? ቡና ያውቃሉ እንዴ ስል ምላሽ አልሰጠችኝም። እንደኔ በጭንቀት ውሃ በልቷት ይሁን አላውቅም። እንዴው አላህ ይወቀው። የሰማዩ ፈረስ ቁጥር 2 ይቀጥላል ብላናለች እህታችን። የሰማዩ ፈረስ ቁጥር 2ና ሌሎች ጽሁፎችና record ኦችም አሉ። አሁን ከዚህ አስከትሌ አንድ record ጋብዛችሁና አንድ በ record የመጣ ኦዲዮ አስከትልላችሁና ዝግጅታችን የዛሬውን እንቋጫለን። በገጠመኞቻችሁ ክፍል 3 ደግሞ የቀሩትን የሰማዩ ፈረስ ቁጥር 2 እና 3ን ጨምሮ ሌሎችንም ይዘን የምንመጣ ይሆናል። አሁን ደግሞ ወደ ቀጣይ ወዳረኩት ገጠመኝ ይዣችሁ ልለፍ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን ነህ? ሰላም ነህ? ግን ድምጤ አሁንም አይሰማህም። ግን ቢሆንም ትንሽ ትንሽ እንኳን ቢሰማህ እልክልሃለሁ። እና ገጠመኝ ያልከው ነገር የሰው ሽቦ ብዙ ገጠመኝ አለው። የዚህ ያለሁበት እንኳን ቢቀርም ግድ የለም ከመጠን በላይ ስለሆነ ባለፈው ያሳለፍኩበት ኦማን እየሰራ በነበርኩበት ሰዓት ያለውን ልንገርህና እስኪ ያንን ደግሞ እስኪ ታየዋለህ ማለቴ ነው። እዛ የሆንኩበት ምን መሰለህ፣ ሌሊት እንግዳ ሰው ይበዛበታል። ያን እንግዳ እኔ ተኝቻለሁ። ሰዎቹ በጣም ጥሩ ናቸው። ሻይና ቡና አፍልቶ ያንን እሱ እዛ እያስተናገደ ቴሌቪዥን እያዩ ኳስ እዛ ይጫወታል ጓደኞቹ ጋር እና ሰውየው። እኔ ደግሞ እሷ ልጆቿን ይዛ እዛ ክላሷ፣ እኔም ክላሴ ተኝተናል። ከዛ ቤቱ ማብራቱ ፈንድቶ እንዳለ አንዱ class ከኔ ጎን ያለ class አመድ ሆነ። ከዛ ሙከየፉ ተጨማዶ ሙከየፉ እንዳለ ሲነድበት ምንጣፉ ምናምኑ ሁላ ጭምድድ ብሏል። ከመሀል ሽንት ቤት ባይኖርበት ኖሮ በቃ እኔም አብሬ ሙቼ ነበር ማለት ነው። እና ይህ ገጠመኝ እኔም ገጥሞኛል። ቤት ተኝተን ሌሊት ግማሽ ሌሊት ራሱ አልፏል። እንዲሁ ንጋት ሊደርስ ብሎ ትንሽ ነው የቀረው። የተኛንበት እነዛ ሰዎች ጋር በመኖሩ ሰውየው ከሞት ተረፍን እልሃለሁ። ገጠመኝ ሆኖ እንኳን እሱ ሀገር አገር ቤትም ብዙ ገጠመኝ አለ፣ ብዙ ይገጥመኛል። እና በዛ ድንጋጤ ብዙ ነገር አይቻለሁ። እና ይሄን ገጠመኝ አለኝ፣ ግን ብዙ አለኝ። ይሄን ይበቃኛል። ይሄን ታስረዳው።
ተመልሰን ተገናኘን። ተመልሼ መጥቻለሁ። የሰማዩ ፈረስንና ያንን record አዳምጣችሁልኛል። አሁን ፕሮግራማችን ወደ ማለቂያው ደርሰናል። ዘና ፈታ እንዲሁም አእምሯችሁን ዘና አድርጋችሁም የሳቃችሁበት ጊዜ እንደሆነ ዛሬ ይሰማኛል። የሚያዝንም ይኖራል። ያው ሰው እንዳቀባበሉ ነው አደለ? ለማንኛውም ያለኝ ጊዜ ከእናንተ ጋር ደስ የሚል ነበረ። ስለተከታተላችሁኝ አመሰግናለሁ። እረስቼ like እያሉ ነው። Like ስጡኝ፣ ስጡት፣ ለማሚ like ስጡት። እሺ፣ ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ አሁኑኑ ቤተሰብ ሆነው ይቀላቀሉ። እኛም ደግሞ በክብር እንቀበለዎታለን፣ እናስተናግደዎታለን። እውነተኛ በሆኑ ነገሮች እንዝናናለን፣ እውነተኛ መረጃዎች እናገኛለን። እንዲሁም ጥያቄና መልሶችንም ጭምር የምናገኝበት ፕሮግራም ይሆናል። ስለዚህ subscribe ማድረግ አትርሱ። ለወዳጅ ለዘመዶ share በማድረግ ይህንን ፕሮግራም ያጠናክሩ። በሀሳብ በአስተያየትም ከጎናችን እንድትሆኑ እየጠየቅኩኝ ሰላማችሁ ብዝት ይበልልኝ። ውድድድ አደርጋችኋለሁ። አብዝቶ አብዝቶ ጤና ይስጣችሁ። ከዘመኑ በሽታ ይሰውራችሁ።